በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረክን የተባረካችሁ በጎ ስጦታው ፍጹም በረከቱ ሁላችንን ከባርነት ወደ ልጅነት ከሞት ወደ ሕይወት ያሸጋገረን መስቀል ላይ ዕዳ በከፈለ ጊዜ ዋጋው የተከፈለለት ሕዝብ የቅድስት ቤተክርስቲያን ልጆች ያረገን የሰማይቱ ኢየሩሳሌም ሙሽሮች ያረገን ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ክብር ምስጋና ይድረሰው። እንኳን አደረሳችሁ እግዚአብሔር ልጆች። ዛሬ መንፈስ ቅዱስ በሕይወታችን ውስጥ ሊጠቁመን ሊያሳየን የወደደው የምንኖረው በልፋታችን ልክ ነው ወይስ በእግዚአብሔር ስጦታ ልክ ነው የሚለውን ጥያቄ እንድንነጋገርበት ነው። እኛ እግዚአብሔር ልጆች በተለይ ቸርነቱ የሚያሳድረን በረከቱን የምናምን ስጦታውን የምናምን የእግዚአብሔር ስጦታ በጎ እንደሆነ ከላይም እንደሆነ የምናምን መንፈሳዊ ሰዎች ብዙ ነገሮችን ጥረን ግረን ለፍተን ልፋታችን ሁሉ መና ሲሆን ምንድን ነው የሆነ በሕይወቴ ያለው ብለን እንጠይቃለን። ጓደኞቻችን፣ እኩዮቻችን፣ ቢጤዎቻችን በሕይወት ሰልፍ ውስጥ እጅግ ፈጥነው ሲሮጡ ሲሳካላቸው እናያለን። እኛ ደግሞ ሰልፍ ውስጥ እግዚአብሔርን ጨምረን ስንሮጥ በዛው ልክ በፍጥነታችን ልክ ሳናገኝ ይልቁንም ደሞዛችን ተቀምቶ ልፋታችን እንደ ከንቱ ተቆጥሮ ክብራችን ተገፎ አንገታችን ደፍተን ያሳለፍናቸው ብዙ ወራቶች አሉ። በስራ ቦታችን መመስገን በሚገባን ሰዓት ተነቅፈን፣ መሸለም በሚገባን ሰዓት ተወግደን የኖርን ሰዎች በጣም ብዙ አለን። መቼም ሁሉ ሰው የልቡን የአንጀቱን የሚያወራለት ሰው አጥቶ እንጂ ብናወራው ብንናገረው እጅግ አስገራሚ የሆነ ልፋቱን ያላገኘ ምስኪን ሰው ግን ጥሩ ልብስ ለብሳ የምትሄድ ጥሩ ልብስ ለብሶ የሚሄድ ግን እንደ ልፋቱ ያላገኘ ሰው በጣም ብዙ አለ አሁን ከምንሰማው ውስጥ። ግን እንዲህ አይነት ነገር በሁለት አባቶች ሕይወት ውስጥ አይተናል። በተለይ የበረከት ምሳሌ በሆነው ቤተሰብ ውስጥ የተወለዱት የይስሐቅ ልጅ ያዕቆብ ሕይወት ውስጥ ይህንን የሚመስል ነገር ተመልክተናል። ያዕቆብ ከወንድሙ ሸሽቶ ወደ ሶሪያ ወደ እናቱ ወንድም ወይም ወደ አጎቱ በሄደ ጊዜ አጎቱ ጉልበቱን ጋጥ አድርጎ ነው የበላው። በሰበብ በአስባቡ እያስፈረመ 7 ዓመት 7 ዓመት እያለ 21 ዓመት እንደ ባሪያ ነው የገዛው። ታማኝ ባሪያ ነበረ ያዕቆብ። እግዚአብሔርን የሚያውቅ ሰው መቼም ታማኝ ለመሆን በጣም ይቀለዋል። ታማኝ ሰው ነበር። ከላባ መንጋ አንድም ጎሎ አያውቅም። የተሰበረውን አውሬ የሰበረውን እንኳን ሳይቀር ይከፍል ነበር። የዘመድ አጎቴ ቤት ነው ብሎ አይደለም የኖረው። እንደ አንድ ባሪያ ገዢ ነው ያኖረው። አስጨንቆ እየገዛ አኖረው። 21 ዓመት የተገዛ ሰው ደሞዙ ምን ሊሆን ይችላል? እስኪ ንገሩኝ እግዚአብሔር ልጆች፣ ምን አይነት ደሞዝ ነው የሚከፈለው? የ21 ዓመት ደሞዝ ምን ይመስላችኋል? እጅግ በሚገርማችሁ ሁኔታ ምንም ደሞዝ አልነበረውም። የወጣትነቱን የጎብዝናውን ሙሉ ለሙሉ ጉልበት ላባ ቤት ነው የጣለው። ግን ደግሞ ይህ ሰው እግዚአብሔርን ያምናል። ይሄ ሰው ከሰማይ በረከት እንዳለ ያምናል። ግን ልፋቱ ከንቱ ነበር። እንዴት የእግዚአብሔር ልጆች ልፋት ከንቱ ይሆናል ታዲያ? እንዴት በስሙ የታመኑ ሰዎች ድንጋይ ለውሃ እንደማፍሰስ አይነት ልፋት ይለፋሉ? ምንም ለራሳቸው ጠብ ሳይልላቸው ባዶ እጃቸውን አጨብጭቦ እንዴት ይመለሳሉ? ሕሊና ያለው ሁሉ የሚጠይቀው ጥያቄ ነው። ያዕቆብ መጨረሻ ላይ ኦሪት ዘፍጥረት ምዕራፍ 30 ላይ ጠይቆታል። ምንድን ነው ደሞዜ ብሎት፣ 21 ዓመት ተገዛሁልህ፣ የራሴን ኑሮ መቼ ነው የምኖረው አለ። በትህትና አጎቱን እያገለገለ በመለኮታዊ አሰራር ግን የራሱን ቤት እየሰራ ነበር። ቅንነት ፊቱን ታየዋለች ይላል አይደል? እንደገና የቅኖች ትውልድ ትባረካለች ይላል። ሰው በቅንነት ሲሆን ባዶ እጁን ሊመስል ይችላል፣ ግን ብዙ ሲሳይ ከኋላ አለ። ድሃ ሊመስል ይችላል፣ ግን እጅግ ብዙ በረከት በቤቱ ላይ አለ። ያንን እስኪያዩ ድረስ ነው ድሃ የሚመስለው፣ የጎደለው ሰው የሚመስለው። ያዕቆብ ደሞዜ ምንድን ነው ብሎ ጠይቆታል። ቁጥር 31 ላይ፣ ዘፍጥረት 30:31 ላይ መቼ ነው ለራሴ የምሰራው ብሏል። ግን ለራሱ የሚሰራበት ሁኔታም እግዚአብሔር አልፈቀደም። ለእግዚአብሔር ያደሩ ሰዎች፣ በስሙ ለሚታመኑ ሰዎች የሚሰራላቸው እግዚአብሔር ነው። ለራሳቸው ስራ አይሰሩም እነሱ። ለሰው ለፍታችሁ ሊሆን ይችላል። ለመስሪያ ቤታችሁ ለፍታችሁ ሊሆን ይችላል። ለትልልቅ company ዎቻችሁ፣ ለቀጠሯችሁ፣ ጥቂት ደሞዝ ለከፈሏችሁ ቅንነት በተሞላ ሁኔታ ትጋት ለፍተን ሰርተን ሊሆን ይችላል። ደሞዛችንን ግን በዛ ልክ ያላገኘን ሰዎች አለን። እግዚአብሔር የእኛን ስራ እንደሚሰራ ነው ዛሬ እግዚአብሔር የሚነግረን። ደግሞ በተራው የእኛን ቤት ይሰራል። ደግሞ በተራው የእኛን ስራ ይሰራል። ያዕቆብ ደሞዜ ብሎ ለራሱ የከፈለው ዥንጉርጉር መልክ ያላቸውን ፍየሎችና በጎች ልውሰድ አለው። እውነት ለመናገር ተአምራት ካልሆነ በስተቀር ከአንድ ትልቅ መንጋ ዥንጉርጉር የሚወለደው በጣም ጥቂት ነው። ብዙዎቹ ወይ ነጭ ወይ ደግሞ ነጭ ቡናማ ቀለም ያላቸው በጎች ነው የሚወለዱት። የመረጠው ምርጫ ራሱ ጠባብ ምርጫ ነው። ጌታችን ኢየሱስ ክርስቶስ በጠበበው ደጅ ግቡ ያለው ቃል ትዝ ይለኛል። በዚህ ጠባቡን ደጅ ነው የመረጠው። እግዚአብሔርን ተማምኖ አጎቴ ባይባረከኝ፣ ልፋቴ፣ ደሞዜ፣ ላቤ ባያኖረኝ ጸጋ እግዚአብሔር ያኖረኛል ብሎ ዥንጉርጉሮቹን ስጠኝ አለው። መረጠና እሺ አለው። ተመርጠው ተመርጠው ዥንጉርጉሮቹ ለብቻ ልጆቹ ያዕቆብ ልጆች 11ዱ ልጆች ተረክበው ወደ ሩቅ አገር የ3 ቀን መንገድ ያክል ሄደው ያን መንጋ ይጠብቁ ጀመር። በሁለቱ መንጋ መካከል ምንም አይነት ንክኪ እንዳይኖር። እንደገና ያዕቆብ ዥንጉርጉር ያደረገ በትሩን ውሃ በሚጠጡ ሰዓት በትሩን ሲያጋድምላቸው እሱን እያዩ የጎመጁ ፍየሎቹ በጎቹም ዥንጉርጉር ጸነሱ ይላል። ይሄ ደሞዝን ከሰማይ በረከትን ከላይ የመቀበል ማሳያ ነው። መቼም እንዴትም በእንዲህ አይነት ጥበብ ፍየሎችና በጎች ልጅ ሊወልዱ አይችሉም። ግን በህልም በተረዳው መሰረት ያዕቆብ ያደረገው ያ ነገር ብዙ ዥንጉርጉር በጎች እንዲወለዱለትና ሀብታም እንዲሆን አደረገው። ሕይወቱ እንዲባረክ አደረገው። የእግዚአብሔርን እጅ እንዲመለከት፣ ያመነው አምላክ እንደማይጥል እንዲማር አደረገው። ታዲያ ያዕቆብ የኖረው በስራው ነው፣ በእግዚአብሔር ጸጋ ነው። ለፍተን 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 ጠብ አይልልንም። ግን እግዚአብሔር ድንገት የሚያመጣልን ነገር ግን አይታወቅም። ብቻ ግን እንዲቆጥርልን አድርገን መስራት አለብን። ደሞዝ በማናገኝበት በዚሁ ስራ፣ ምስጋና ባጣንበት በስራችን በዚሁ ስራ መቼ ነው ምስጋና የሚመሰገነው ብላችሁ በምትናደዱበት በዚህ ስራችሁ ቅንነት የተሞላ ትጋት ይኖራችሁ ይኖረን። እግዚአብሔር ጸጋውን ማምጣቱ አይቀርም፣ ደሞዙን መክፈሉ አይቀርም። በማናስበው መንገድ እኔ እንደ አገልጋይ ህይወትን ለማቃናት ብዙ ለፋ ነበር። ብዙ ሰርቻለሁ፣ ብዙ ለፍቻለሁ፣ ብዙ ድንጋይ ፈንቅያለሁ፣ ብዙ ነገር ሰርቻለሁ። ግን የምነግራችሁ ነገር በህይወቴ ውስጥ እመለከተዋለሁ። የማኖርህ እኔ ነኝ ሲለኝ ነው የማየው። በጉልበቴ እንዳልመካ ብዙ ጉልበት የፈሰስኩበት ነገር ሲበላሽ አየዋለሁ። እንቅልፍ አጥቼ ህልም ያለምኩለት የለፋሁለት ነገር በረሃ ውስጥ እንደገባ እንደ ፈሳሽ ወንዝ ሲጠፋ ከፊት ያየዋል። ለምን ብዬም ጠይቄ ተከራክሬም ተቀይሜም አውቃለሁ። እግዚአብሔር ግን ቆይቶ የገባኝ ሕይወት በጸጋ እግዚአብሔር ነው፣ በስጦታው እንጂ በልፋታችን አይደል። ግን በልፋት ውስጥ ትጋት ይኖራችሁ፣ እግዚአብሔር ደስ እንዲለው ቅንነት ይኑረን። መረቡን በቀኝ እንጣል። ፈጽሞ ግራ መንገድ እንዳይኖረን፣ ጥመት እንዳይኖረን፣ ሴረኝነት እንዳይኖረን፣ ውስጣዊ ስውር ተንኮል እንዳይኖረን መጠንቀቅ ግን ያስፈልጋል። እግዚአብሔር ልብን ኩላሊትን ስለሚመረምር ያኔ ተመዘነን እንዳንወድቅ መጠንቀቅ ያለብን እሱ ላይ ነው እንጂ እውነት ለመናገር የለፋነውን ያክል ያልነውን ሰዎች እሱ አይደለም የኛ ኑሮ። ግን ደግሞ እሱ ኑሮ አይደለም ብላችሁ መልፋትን አታቁሙ። እየሰራችሁ ተገኙ። ሙሽራው ሲመጣ አምስቱ ደናግላን መብራት ይዘው እንደተገኙ ተገኙ፣ እንገኝ። ምን ችግር አለው በቃ ብለን ነገሩን አቅልለን እንዳንተወው። በኋላ ዘይት ለመግዛት ከተማ ስንገባ አዳራሹ ሊዘጋብን ይችላል። የጌታችን የቀጠሮ ሰዓት የመገለጡ የመምጣቱ የጉብኝቱ ሊያልፈን ይችላል። ነገር ግን በታማኝነት በቅንነት ደሞዝ ከፋያችን እስኪገለጥ ድረስ መትጋትና መስራት ያስፈልገናል። እግዚአብሔር ልጆች፣ ዮሴፍም ልክ እንደዚሁ ነው። ዮሴፍ በጲጥፋራ ቤት ብዙ ለፍቷል። ዮሴፍ በእስር ቤት በታማኝነት ብዙ ሰርቷል። የተከፈለው ግን በእግዚአብሔር ጸጋ ነው። ጲጥፋራ አልከፈለውም፣ አሳሰረው እንጂ። እስር ቤት ደግሞ ምንም ብትለፉ እስር ቤት ነው፣ ክብር የለውም። እግዚአብሔር ግን ንጉሥ ለወደደው ግን የሚያደርገውን በፈርዖን ፊት ያደረገለት። ቆጥሮ ቆጥሮ ከፋይ እግዚአብሔር ትልቅ ወንበር ላይ አስቀመጠው፣ የክብር ወንበር ላይ አስቀመጠው። ለራሱ ብቻ ሳይሆን ለገዛ ወንድሞቹም ከረሃብ መትረፊያ ምክንያት አደረገው። ሰው የሚኖረው በእግዚአብሔር ጸጋ መሆኑን ያስተምረናል። እንደ ልፋታችን እንኳን አልኖርን፣ እንደ ላባችን እንኳን አልኖርን። አንቻልማ። እግዚአብሔርን እንረሳለን፣ ጉልበታችንን እናመልካለን። ልፋቴ፣ እጄ፣ ጥረቴ፣ ጥንካሬ፣ ጉብዝናዬ ይህን ቀን አመጣ እንላለን፣ እንታበያለን። አይኖቻችን ከእግዚአብሔር ላይ ይነሱና ተራራችን ላይ ይወድቃሉ። ተስፋ የምናደርገው ሌላ ነገር ይሆናል። አምላካችን ይረሳል። ስለዚህ የሚያምኑ ሰዎች፣ የሚታመኑበት ሰዎች በጸጋው እንደሚያድሩ መንፈስ ቅዱስ ዛሬ በዚህች ቀን ያስተምረናል። ልብ ብላችሁ አድምጡት፣ ልብ ብላችሁ ስሙት። ትልቅ ትምህርት እግዚአብሔር አስተምሮናል። መንፈስ ቅዱስ ስሙ የተመሰገነ ይሁን። ፍጹም የሆነ ቸርነቱ የእውነት የጉብኝቱን ቀን ያሳየን። መኖሪያችን ከእሱ እንደሆነና ያ መኖሪያ እጃችን ላይ መጥቶ ያሳየን። በእውነትም ይሄ ቃል እውነት ነው። በአባቶቻችን ላይ የሰራ እግዚአብሔር እውነት ነው ለማለት ያብቃል። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ይኸውላችሁ comment ሳትጽፉ ቃለ ሕይወት ያሰማልን አሜን ማለት በራሱ ትልቅ ነገር እንደሆነ እወቁ። ሳትጽፉ አትውጡ። ብዙ ሰዎች ታዳምጣላችሁ ይህን ትምህርት። ቤተሰብ ደግሞ ሳትሆኑ ቤተሰብ አይኖራችሁ አትሂዱ። ይህን የመሰለ ወርቅ ትምህርት አመልጣችሁ። ቤተሰብ ከሆናችሁ በኋላ አንዱ ቪዲዮ ላይ like በሉት። ከዛ በየጊዜው የሚወጣውን ፊት ለፊት ፊት ለፊት ያስቀምጡላችኋል። ለመማር ለማገዝ እግዚአብሔርን ለማየት በጣም ይጠቅመናልና በርቱ። መንፈስ ቅዱስ ሁላችሁን ይባርክ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።